ጸናጽሉ ድምፅ አለ፣ ከበሮ ድምፅ አለ። አልተነካ ከአጽናፈ ዓለም ጋር የተሳሰረ ነው ነው የሚባለው። ልክ እንደ ኤሌክትሪክ አድርገው ከፈለግ ሆን ተብሎ በ16ኛው ክፍለ ዘመን እንዲጠፋ ተደረገ ነው የሚባለው። በጣም የተለየ ነው።
ሰላም ጤና ይስጥልን እየተወደዳችሁ የአንድሮሜዳ ቤተሰቦች፣ እንግዲህ ዛሬ ክፍል 2 አንድሮሜዳ ጀምረዋል። አንድሮሜዳ እንግዲህ ዛሬም ደግሞ በተለየ ሁኔታ experiment ኡን ባለፈው እንዳልነው የሙከራውን ፕሮግራም ይዘን እዚሁ ከተፍ ብለናል። ይህን መሰናዶ እንግዲህ በመምራት ሳሙኤል ገረመው ከእናንተ ጋር እዚሁ ይገኛለሁ። አብሮኝ ደግሞ ዶክተር ሮዳስ አለ። እንግዲህ የዛሬው ደግሞ በጣም ለየት ባለ ነው የሚሆነው። እንግዲህ ቆይታችሁ ከኛ ላይ መልካም ቆይታ። Frequency የምንለው አለ። እዚህ ላይ እስቲ በደንብ በደንብ እናየውና ቆንጆ ነው ይሄ frequency መርግብግቢቷ ደስ ይላል። አሁን ቅድም ያልኩ ነገር አለ የሚመጣና ይህን እንግዲህ ተመልካቾቻችንም በደንብ ይረዱታል ብዬ አስባለሁ። እስቲ ዶክተር ሮዳስ በዚህ በኩል እስቲ አንድ ነገር እንበል።
እንግዲህ ወሳኝ ነጥብ ነው ያነሳው፣ ከባድ ነገርም ነው ያነሳው። በዚሁ አጋጣሚ እንግዲህ በዜማ ውስጥ ያሉ በመሳሪያ ተጫዋችነት ያሉ ሰዎች ሁሉ በጣም ይህን ነገር ሊረዱት ይገባል። እንግዲህ ቤትም ቦታ ሊሆን ይችላል፣ በባህልም ሊሆን ይችላል፣ በዘመኑ አላቅም፣ ብቻ ይሄ ወሳኝ ነገር ነው። እንግዲህ በሀርትዝ ነው የሚለካው። ይህም በቀላሉ ማወቅ ይቻላል። አሁን ዘመናችን ሰልጥኖ በ application ደረጃ ሁሉ መጥተዋል። ምን አይነት ሀርትዝ አለው የሚለው ነው። አሁን ባለው frequency instruments መሳሪያዎች ሁሉ ልኬታቸው 440 ሀርትዝ ነው። ይሄ ስታንዳርድ ነው፣ ዓለም አቀፍ ነው።
ዓለም አቀፍ ነው።
እንደውም አንድ ሰው ጠይቄ ነበረ፣ እንደውም በመዝሙር ተጫዋች ነው እና እንዴት ነው scale ኣችሁ አልኩት። እኔ እንግዲህ አላቅም ይሄንን በተለይ በእንትን መሳሪያ ያለው ግን 440 እንደሆነ አውቃለሁ። Instrument ኦች ሁሉ እንዴት ነው ስለው ልኬቱ በ440 ነው ለካ ስታንዳርድ መዝሙሩን ለመስራት ሀርትዙ 440 ነው። 440 ሀርትዝ ወደ አንድ digit ብትለውጠው 8 ነው። ብዙ ዓለም አቀፍ ተመራማሪዎች debate ነው፣ ጭቅጭቅ አለ በዚህ ላይ። ሆን ተብሎ ነው 440 ሀርትዝ የተደረገው ስታንዳርድ ብለው በጣም የሚሞግቱ በጣም የሚከራከሩ ሰዎች ተነሱ። እንግዲህ ታሪኮችን መጥቀስ ሊያስፈልገኝ ነው ማለት ነው። እኔ እንደውም የቅዱስ ያሬድ ዜማ ልኬት በዚህ ደረጃ እንደው ቢታይ ደስ ይለኝ ነበረ። ሀርትዙ በቃ ጩኸቱ በጣም ደግሞ ቀላል ነው ጊዜ ሰጥቶ እንትን ማለት ካልሆነ በስተቀር። እና ቅዱስ የተቀደሱ ድምጾች የሚባሉ tone ኦች ነበሩ በዓለም አቀፍ ደረጃ እንግዲህ 440 ላይ እስከ መምጣቱ በፊት። እነዚህ ምን ይባላሉ? Solfeggio frequency ይሉታል። ወይም የተቀደሱ ዜማዎች፣ የዜማ ልኬቶች እንበላቸው፣ የዜማ ልኬቶች እና holy የሚል ስያሜ ነው የተሰጣቸው። ጥንት ነው የምነግርህ። እና እነዚህም ከ174 እነሱን ይዣቸዋለሁ፣ አሁን እናያቸዋለን። ከ174 እስከ 963 ሀርትዝ ውስጥ ያሉ ናቸው። እንግዲህ ዝውተራው የሚለካው በሀርትዝ ነው። ተመልካቾቻችን ግራ እንዳይጋቡ መጀመሪያ ላይ ስላነሳን ማለት ነው። እነዚህ አእምሮአዊ ላይ፣ አካላዊ ላይ፣ መንፈሳዊ ላይ፣ መንፈሳዊነት ላይ ተጽዕኖ አላቸው። ወደድክም ጠላ። አንደኛ አካላዊ ጤንነትህን ለምሳሌ ቅድም እንዳልኩት ድምፁ አሸዋውን የተለያየ ቅርጽ እንደሰጠው አንተም ላይ ሊያደርግ ይችላል። አካላዊ ተጽዕኖ አለ። ሁለተኛ አእምሮአዊ ተጽዕኖ አለው። መንፈሳዊም ተጽዕኖ አለው። ለምሳሌ ብዙ ጫጫታ ያለበት አካባቢ የሚኖሩ ሰዎች እድሜያቸው አጭር ነው ታውቃለህ። ወደ ሌላ ጸጥታ አካባቢ ደግሞ ትንሽ እድሜያቸው ገፋ ይላል። ሁለተኛ ብዙ ለምሳሌ በመንፈሳዊ አውድ ልንገርህ፣ ለምሳሌ በአብነት ትምህርት ቤት or ባለው ጉዳይ ያለውን ነገር ብነግርህ፣ ለምሳሌ ሰዓታት የሚቆም እድሜው ረጅም ነው ሲባል ሰምተሃል። ምንድን ነው ነገሩ? ጸሎቱ እንዳለ ሆኖ ማለት ነው። ማህሌት ይቆማል። ለምሳሌ አንድ ሰርግ ቤት ሄደህ የሰርግ እንትን ቢከፈትና ዝም ብለህ የሚጨፍሩትን ብታያቸው 10 ደቂቃ እንትን ካሉ በኋላ ላብ በላብ ሆነው ቁጭ ብሎ ጠጁንም ወይ ውሃውን ጠጥተው እንደገና ሲነሱ ታያለህ። ይሄ ግን ከምሽቱ 2 ሰዓት ጀምሮ እስኪነጋ እስከ 12 ሰዓት አልፎም ተርፎ ከዛም ቀጥሎ አይቆምም።
ወደ ላይ የሚወስደው።
እንዴት ውሃ አልጠማህም? ሰው ነህ እኮ። ውሃ እንዴት አይጠማቸውም? እንዴት አይደክሙም? የ90 ዓመት ሰው እንዲጎብጦ መሄድ ከበሮ ሲመታ እልል ሲል ካየ ሲያሸበሽብ ምንድን ነው ነገሩ ነው። አየህ፣ አዋቂ ስትሆን ተፈጥሮን ትሰማለህ። ጠቢብ ስትሆን ተፈጥሮ ራሷ ትሰማሃለች። አጥኚዎች ማጥናት ከቻሉ ይህን እውቀት ነው ማጥናት ያለባቸው። መንፈሳዊ ነገር እንዳለ ሆኖ ማለት ነው። አሁን ልንገርን። ስለዚህ ድምፁ አካላዊ፣ ድምፁ መንፈሳዊ፣ ድምፁ ማህበራዊ ጉዳዮች ላይ ሁሉ ተጽዕኖ አለ፣ አሉታዊና አዎንታዊ። እና 11ኛው ክፍለ ዘመን ላይ አንድ መነኩሴ ጊዩዶ ዳሬሶ የሚባል ሰው ነው፣ መነኩሴ ነው። ይሄንን frequency አስተዋወቀ፣ solfeggio frequency የሚባለው እና ቅዱስ tone ነው የሚባለው። እና ልኬቱ በ396፣ በ417፣ በ526፣ በ639፣ በ741፣ በ852 ኸርትዝ ውስጥ ያለ ነው። አሁን ያለው የዓለም አቀፍ የሙዚቃ ኢንዱስትሪው ኸርትዙ 440 ነው ስታንዳርዱ።
range ኡ በዚህ በሁለቱ
ይሄ ግን ጊዩዶ ዳሬሶ ይህንን ሲያስተዋውቅ ኸርትዙ አሁን የጠቀስኳቸው ናቸው። እነሱ እንዴት ከፊደላችን አንጻር እንደሚደረደሩ እነግርሃለሁ። እና ይሄ ልኬት ሆን ተብሎ በ16ኛው ክፍለ ዘመን እንዲጠፋ ተደረገ ነው የሚባለው። ለምን እንዲጠፋ ተደረገ? በጣም ብዙ ትንተናዎች ተሰጥተዋል በዓለም አቀፍ ደረጃ። አንደኛ ለምሳሌ አንድ ጥያቄ ቅድም ከጠቀስኩት አሁን የቅዱስ ያሬድ ዜማ 1500 ዓመት ሙሉ ተዚሟል፣ ግን አልተሰለቸም። ለምን? እንደ ሺህ ዓመት አንድ ነገር አሁን ለምሳሌ የሆነ ነገር በሙዚቃው ከሆነ አንድ ሰው ክሊፕ የሆነ አወጣ እንበል፣ በወሩ ይሰለቻል።
ይሰለቻል።
Not only that፣ መንፈሳዊ መዝሙር ሊሆን ይችላል፣ አላውቅም።
ያው በያሬድ ቅኝት
ያሬድ ቅኝት ሌላ ነው። አሁን እንዳንቀላቅለው ያስፈልጋል። ይሄ በ440 ኸርትዝ ስታንዳርድ ነው የሚሰራው። አሁን ያ ሌላ ነው። ያሬድን የመረመረው የለም ሲጀመር ተነሳሽነት ይዞ ኸርትዙን frequency ውን።
ልክ ነው።
እኔ አሁን ቢጠና ባይ ነኝ።
ልክ ነው።
እኔ ማየው ከብዙ አንጽል አንድ ለምሳሌ አምስትን ለማግኘት ሞኝ ሰው ሁሌ ሶስት ሲደመር ሁለት ይደምራል። ለምን? አራት ሲደመር አንድ አምስት ነው። 100 ሲቀነስ 95 አምስት ነው። 0 ሲደመር አምስት አምስት ነው። 85 ለምን እንደ አንድ እንደተለጎመ ፈረስ 360 ዲግሪ መዞር ብቃት መኖር አለ።
Possibility thinking መሆን ጥሩ።
ያ ስለዚህ አልተሰለቸም ነው። እኔ አሁን ኮድ ማለት አልተሰለቸም። ለምን አልተነካካም? ገብቷል። ጸናጽሉ ድምፅ አለ፣ ከበሮ ድምፅ አለ፣ አልተነካካም። ይህን ያህል ዘመን ሊቆይ የቻለው ስላልተነካካ ነው። አሁን ግን ስታንዳርዱ ያ ስለሆነ ቶሎ ይሰለቻል። ካሴት አንድ ከሆነማ ለምን ካሴት እኮ አይሸጥም አይደል? አሁን ለምሳሌ መበላሸት ያለባቸው update መደረግ ያለባቸው እኮ እንዲሸጥ ነው አይደል? እንዲሸጥልህ ነው አንድ ነገር ሰርተህ እንትን የምትለው። አሊያ ቋሚ ሆኖ ለዘላለም ሊያገለግል ኢንዱስትሪ ይመታል። ስለዚህ ምንድን ነው የሚሉት እነዚህ ኸርትዞች በቃ ሰው በተመስጦ ዝም ብለው ረዥም ሺህ ዓመት ሊያስጉዙት ይችለዋል ነው። አሁን ጥናቱን ነው፣ ሳይንሳዊ ጥናቱን ነው የማቀርበው። ስለዚህ የግዴታ መቀየር ነበረበት። ሰዎች ተሰላችተው የሆነ ሙዚቃ ትሰማለህ፣ ወር መዝሙር ትሰማለህ፣ ወር ምናምን ትሰማለህ ይባላል። እንግዲህ ሰው እንደየእንትኑ አላውቅም፣ ግን ወደ በወሩ ትሰለቸዋለህ ነው። ስለምሰለቸው ሌላ ደግሞ እንደገና ይሰራል፣ እንደገና ይሸጣል፣ ምርት ሆኗል ነው። አሁን ይሄ በጣም እንትን ጉዳይ ነው፣ ብዙ ተብሏል። ይሄ ግን የ solfeggio ልኬት ከአጽናፈ ዓለም ጋር የተሳሰረ ነው ነው የሚባለው። ለምሳሌ አርእስተ ድጓ 22 ነው። ለምሳሌ የቅዱስ ያሬድን እንለየው፣ ግዕዝ ዝላራራ ያለ አርእስተ ድጓ 22 ነው ማለት 22ቱን ስነ ፍጥረት እና 22ቱን የእግዚአብሔር ስሞች ስለሚሰድር ነው። እነዚህም solfeggio frequency ሂሳብ ነው። ስደራው መሰናሰሉ ከአጽናፈ ዓለም ጋር ተያይዟል ነው። እያንዳንዱ ነገር ከ universe ጋር የተያዘ ነው፣ ከአጽናፈ ዓለም ጋር። ስለዚህ ያ እንደ portal ከአጽናፈ ዓለም ስሪት ጋር የሚያገናኝ ስለሆነ ትልቅ ጥቅም ስለነበረው ሆን ተብሎ እንዲወጣ ተደረገ ነው እንግዲህ ክርክሩ ያለው በባለሙያዎቹ ይህ ማቅረብ ነው። ምን ያደርጋል? Solfeggio ዙተራ 9 ነው። 369 ውስጥ ይመላለሳል። እሱን አቀርበዋለሁ። አሁንም እኔ እንደ አጋጣሚ ድምፁን ስለያዝኩት ተመልካቾቻችን እናሰማዋለን። Electromagnetic ልኬት ሲኖረው ንቃተ ህሊናን ያሳድጋል ነው የሚባለው። ለምሳሌ ብዙ የግዕዝ መጻሕፍት ስመለከት ህሊናን የሚያነቁ መጻሕፍት የሚባሉ አሉ። ህሊናን የሚያነቁ እና በጣም ይገርመኛል። እሱ በጣም አደንቃለሁ። እና አንቅህ ይላል።
አንቅህ ህሊና ልቡና ይላል።
አዎ፣ ልቡናዬን አንቃ ነገር አንቃ፣ ክፈት፣ ዓይኔን ክፈት፣ ጆሮዬን ክፈት፣ ህሊናዬን አንቃ እያለ አምላክን ይለምናል ጸሎቱ በጣም። እና ውስጡን ስመለከተው እንደ አጥኚ ሆኜ በዛ ውስጥ እንደኖረ እንዳደገ ሆኜ ስመለከተው በዛ ውስጥ ደግሞ የተሰደሩት ፊደሎች ምንድን ናቸው የሚለው ላይ ነው የሄድኩት። ይሄ አሁን ይሄ ሌላ ጉዳይ ነው፣ ራሱን ችሎ እናነሳዋለን። ያየኋቸው የፊደላት ኃይሎች ግን እጅግ በጣም powerful የነበሩ ናቸው። መሀል መሀል ላይ የሚገቡት የግዕዝ ጸሎት ውስጥ እዛ ውስጥ አልገባም። አሁን ይሄ ሌላ ጉዳይ ነው። ምንድን ነው ንዝረት አለው ነው። ያ ንዝረት የሰው ጆሮ እንግዲህ የተመጠነ ንዝረትን ይሰማል። ንዝረትን ነው ዙተራ frequency የምንለው በሄርትዝ ይለካል። ሄርትዝ ሁላችንም የምናውቀው ስለሆነ ነው። እና እንግዲህ ከ20 እስከ ሄርትዝ ዙተራ እስከ 20 ሄርትዝ ይሰማ ይችላል ነው የሰው ልጅ። እና solfeggio frequency ግን ከ174 እስከ 963 ሄርትዝ ያሉ ሲሆን አይምሯዊ፣ አካላዊ፣ መንፈሳዊ ጤንነት ይሰጣል። ድምፅ ይገላል፣ ድምፅ ያድናል። ይሄ ዓለም አቀፍ ነገር ነው። ምን ወደድንም ጠላንም አንድን ሰው በድምፅ crazy ልታደርገው ትችላለህ፣ በድምፅ ልትፈውሰው ትችላለህ። ዓለም አቀፍ ጉዳይ ነው። እና 8ኛው ክፍለ ዘመን ላይ የጎርጎሪዮስ ዜማ የሚባል አለ። በእነሱ ህንዶችም አላቸው፣ በእኛ ቅዱስ ያሬድ ዜማ እንደምንለው ማለት ነው። እና ምንድነው አካላዊ መንፈሳዊ ጤንነትን የሚሰጥ frequency ነው። በ1980ዎቹ አንዳንዶች no በፍጹም ይሄ አይሆንም የሚል ነበር። እንግዲህ mainstream science በብዙ ነገር abuse ይደረጋል። ገንዘብ አለው፣ ምን አለው፣ ምን አለው፣ ይሄ ሁሉ ስላለ ብዙ ግን በኋላ ላይ በ1980ዎቹ የ biochemist ባለሙያው ዶክተር ግሌን ሬንስ የሚባል ነው የድምፅ ሞገዶች በሰው አካል ላይ ያላቸውን ተጽዕኖ ለማጥናት ለመመልከት በዜማ ቅላጼ ያሉት ዙተራ frequency ላይ ትልቅ ጥናት አደረገ። ተጨማሪ ጥናት ነው ያደረገው እና ሬንስ ምን አደረገ? አንዳንዶቹ ዜማዎች እንግዲህ ዜማ በሚለው እናውራ ብዬ ነው። ገና ገና ብዙ እሳቢያችን እኮ ገና ነው በዚህ ዙሪያ አልበስ። ስለዚህ ዲኤንኤ ይፈውሳል ነው የሚለው። እንግዲህ DNA imagine በ nucleus ውስጥ 6 ቢሊዮን ሴሎች ቀላል ነው እንደ አንተ ፊደል እኮ ነን። አንዷ ፊደል ለምሳሌ ብትጎድል ሰውን በዊልቸር ያስኬደዋል እኮ ከዲኤንኤ ውስጥ።
Pattern ኡ ስላለ ውስጥ።
Pattern ኡ፣ helix ኡ፣ strand ኡ ይህ ሁሉ እኮ ቁጥር ነው። አስብ፣ 6 ቢሊዮን ፊደል ይዘህ አራቱን guanine፣ cytosine ምናምን 20 amino acid ጥምረቱን፣ ፕሮቲን አሰራሩ፣ chain ኡ በጣም እኮ ይገርማል የሰው ልጅ። እና ምን አደረገ ሲያጠናው ዲኤንኤህን የሚጎዳ ድምፅ አለ። ዲኤንኤህን የሚያስተካክል ማለት ጤናህን የሚያስጠብቅ ድምፅ አለ እና ጤና ላይ ከባድ መዘዝ አለው ነው አሁን ትልቁ ጨዋታ። ለምሳሌ አንዳንድ ሰዎች ዝም ብለህ ስትመለከት በዚህ በሙዚቃው ኢንዱስትሪ ውስጥ ያሉ ሰዎች በድንገት ይሞታሉ። አይተህ ከሆነ አታውቅ፣ ሰምተሃል አይደል? ብዙ ሙዚቃ ድንገት ሞተ ይባላል፣ or ሆስፒታል ገባ ይባላል። በጣም ከባድ ነው። ድምፁ ላይ ከባድ ጥንቃቄ ማድረግ ይገባል። ይሄ በጣም ወሳኝ ነው ከጤና አንጻር። እና ይሄ የግሪጎሪ የሆነ የተቀደሰ chant በሰውነታችን ያው ንዝረትን ፈጥረው ያው ከአንጎል ጋር ይገናኛሉ ነው ትልቁ ነገር። ከአንጎል ጋር ይገናኛሉ። ተጽዕኗቸውም አሉታዊ አዎንታዊም እንዳለ ሆኖ ግን እነዚህ የመረጋጋት ያረጋጋ፣ እፎይታ፣ እንቅልፍ ደስ የሚል በቃ ማሳታ ተመስጦ ያመጣ። አሁን ለምሳሌ እኔ በእርግጠኛነት ቅዱስ ያሬድ ሲያዜም እንስሳት፣ አራዊት እነዚህ በደመ ነፍስ እንኳን ያሉት ቆሙ ይላል። ምንድን ነው አሁን አንዳንድ ሰው እንዴት እንዴት ሊል ይችላል። ግን power ኡ ተመልከተው።
ምጥቀት።
ይሄ እንትኑ የሚሄድበት ኃይል already understand አድርገውታል። Tune ሆኗል ከነዛ ጋር ማለት እኮ ነው ተፈጥሮ። ለዚህ ነው አዋቂ ስትሆን ተፈጥሮን ትሰማለህ። ጠቢብ ስትሆን ግን ተፈጥሮ ራሷ ትሰማሃለች።
ልክ ነው።
አሁን ቻይና ሀገር ብትሄድ ሳሚ፣ አንተ የምታወራውን ይሰማል? አይሰሙም።
አይሰማ። አበሽኛ የምታወራው አማርኛ የምናወራው ላይሰሙ ይችላሉ።
አይሰሙም እንጂ ቻይንኛ ቢያወሩ ትሰማለህ?
አንሰማም።
አትግባባ። ይሄ ማለት ይሄ ነው። ተፈጥሮ የምታውቀው ቋንቋ አላት፣ የቁጥር ቋንቋ አላት፣ የምን አላት። በዛ ልኬት ካላወራሃት አትሰማህም። ለዚህ ነው ጠቢብ ስትሆን ተፈጥሮ ራሷ ትሰማሃለች አልኩት። እንስሳት አራዊት ሰሙት፣ ቆሙ በቃ። ስለዚህ በጣም ወሳኝ ነው። So ዶክተር ጆሴፍ ፑሊዮ physician ነበረ። በ1970 ጥቅማቸውን አወጣ። እሱ ደግሞ አጠናው፣ በጣም በጣም depth ነው ያጠናው። ሰውነታቸው እንዴት እንደሚፈውሱ አረጋገጠ። ማረጋገጥ ብቻ አይምሰልህ፣ የፓይታጎረስ ቀመርን እሱ እንግዲህ ጂኦሜትሪን ይህንን ዜማን ያስተምረ የነበረ ነው የፈላስፋ። ምን አደረገ? የኦሪት ዘኍልቍን ቀመር ይጠቀማል። ኦሪት ዘኍልቍ የሙሴ መጽሐፍ ነው እና በቀመር ይጠቀምና በየስድስቱ ቁጥር ወደ አንድ አሃዝ ያወርደዋል፣ digit ያወርደዋል። ወደ አንድ አሃዝ ማውረድ ማለት በቀመረ ፊደል ትምህርት የዛን ነገር የመጨረሻውን ምስጢር ማወቅ ማለት ነው። ከዛ አሁን እናየዋለን፣ ተመልካቾቻችን እናሳያቸዋለን። 12፣ 18፣ 24፣ 30 እየተደጋገመ በ3፣ በ9፣ በ6 ቁጥሮች ውስጥ ያልፍና 13፣ 19፣ 25፣ 31 እያለ በየ117ቱ ይደጋግመዋል።
እሺ።
ከዛ 316 እና 417 የመጀመሪያዎቹ ሁለት ዝውተራ የሶልፌጂዮ መሆናቸውን ያረጋግጣል። ትንሽ ግራ ሊገባ ይችላል፣ ግን ተመልካቾች በተቻለን አቅም ቀለል ለማድረግ እንሞክራለን። ከዛ ስድስቱን ዝውተራ ጨምሮ ዘመናዊ ሶስት ጨመረ፣ ዘጠኝ ሆኑ ማለት ነው። ስለዚህ 174 ኸርትዝ ህመምን ለመቀነስ ድምፁ እንደሚረዳ አረጋገጠ። 285 ኸርትዝ ሴልን ለመጠገን እንደሚችል ተረጋገጠ። ሰውነትን እና immunity ን የጤንነትን
Improve ያደርጋል።
963 ደግሞ ከአጽናፈ ዓለም ቁጥሩ 369 ከባድ ነው፣ የአልፋ ቁጥር ነው በእኛ በኢትዮጵያ ትምህርት። ስለዚህ መንፈሳዊ ንቃት ይሆናል እና 369 እነዚህ ሁሉ frequency ዎች በ3፣ በ6፣ በ9 ውስጥ ይመላለሳሉ። ሳሚ፣ ለምሳሌ ቅድም የጠቀስኳቸውን ሁሉንም ስደምራቸው 369። 369 ደግሞ ምን መሰለ? ትልቁን ኮድ ልንገርህ። ኒኮላ ቴስላ ምን ይላል? የሶስትን፣ የስድስትን፣ የዘጠኝን ድንቅነት ብቻ ብታውቅ የአጽናፈ ዓለም ቁልፍ ይኖርሃል ይላል። እስቲ በ screen ኡ ላይ ለተመልካቾች ቢያንስ ልናሳያቸው። ሶስት ቁጥሮች፣ ተመሳሳይ ቁጥሮች 1 1 1፣ 2 2 2፣ 3 3 3፣ 4 4 4፣ 5 5 6 6፣ 7 7፣ 8 8 8፣ 9 9፣ እነዚህ ቁጥሮች ወደ አንድ digit ብትለውጣቸው 369 369 369 ይሰጣሉ። የኢትዮጵያ ፊደሎች በሙሉ እንገር ከአ ጀምረ እስከ ፐ 369 369 369 ነው ኮዳቸው። 369 369። 1 1 1 ማለት አልፋ ነው ቀመሩ በቀመረ ፊደል። በግዕዝ ቀመር አ 1 ነው፣ ል 30 ነው፣ ፈ 80 ነው። ስደምረው 1 1 1 ይሰጣል። እግዚአብሔር ራሱ የሚለውን በቀመረ ፊደል ስታወጣው 2 2 2 ይላል። እንዲህ እያልክ እስከ 999 ስትቀምር በሙሉ የእግዚአብሔር ስሞች የሆኑና 369 369 369 ይደጋገማል። እነዚህ ኸርትዞች በዚህ ውስጥ የሚመላለሱ ናቸው። ስለዚህ ለተመልካቾቻችን እነዚህን ኸርትዞች ብናሰማቸው ምን ይመስላል?
በደስታ በደስታ።
መልካም።
እሺ።
እነዚህ ለራሴ ጥናትና ምርምር ያመጣኋቸው ናቸው። ራሴ ያው ብዙ ነገር እንትን እንደምል ስለምታውቅ እነዚህ ማለት የ solfeggio frequency ናቸው፣ ኸርትዝ ናቸው። ለምሳሌ ይሄ ድምፅ እንግዲህ ድምፁንም ለማሰማት እንሞክራለን። ይታይ ከሆነ 174 ኸርትዝ ነው። አንድም ሲደመር ሰባት ስንት ነው? ስምንት ነው። ስምንት ሲደመር አራት?
12።
12። 12 ከሆነ ወደ አንድ digit ለውጠው፣ አንድ ሲደመር ሁለት ሶስት ነው ማለት ነው። ይሄ 174 ኸርትዝ ነው። ለምሳሌ ብርጭቆ ብናመጣ or ብርጭቆን በኋላ እናመጣዋለን። ለምሳሌ በዚህ ላይ ድምፀቱን አሁን ምን ያህል ያለውን ተጽዕኖ ነው የምናየው። አሁን 440 ኸርትዝ አይደለም ይሄ። ይሄ ምንድነው? 174 ነው። 174 ነው። ስለዚህ ሰማ አይቆምም። ስለዚህ 174 ኸርትዝ የራሱ ጥቅም አለው ነው። 174 ኸርትዝ ነው። በጣም ኃይል አለው። እንግዲህ እዚህ ጆሮአችን ላይ ይህ ደግሞ የተለያዩ ቀለሞች አሉት።
ቀለም መቀያየሩ
የራሱ ኮድ አለው። ቀለም በጣም በራሱ ችሎ። ይሄ ደግሞ 417 ኸርትዝ ነው። አራት ሲደመር አንድ አምስት ሲደመር ሰባት
አምስት፣ 12 መጣ።
አሁን ስለዚህ እንደዛ ከሆነ ሶስት ነው ማለት ነው።
ሶስት መጣ። ወደ አንድ እጅ ሲመጣ
ሶስት ነው። ስለዚህ ይሄን ደግሞ እስቲ ምናልባት እናየዋለን እዚሁ ተመልካቾቻችን። ይሄ ደግሞ 396 ነው በራሱ።
ራሱ መጣ።
396 ነው። እንደምረው፣ 3 ሲደመር 9
12።
12 ሲደመር 6 18።
18።
8 ሲደመር 1 9 ነው።
9።
እስቲ የዘጠኝን ደግሞ ኸርትዙን እንስማ። ይሄ በጣም የተለየ ነው።
እንትን አይቷን ይሄዳል።
አዎ፣ እንትን ነው እኮ፣ እንደ wave ነው የሚሄደው። ይሄ ምናልባት እንግዲህ አሁን እሱ አጥንቶታል። አንዳንዱ ሴልህን ይጠግናል። አንዳንዱ Immune system ን ያሳድጋል።
Focus ያደርጋል።
አንዳንዱ አይምሮህን እንትን ይላል። በጣም ነው የሚሰማው። በጣም ሁለቱን ደግሞ ለምሳሌ የ417 እና የ396 ደግሞ
Combination።
ሁለቱም የተለያየ ነው። በጣም ይለያያል። በጣም ነው የሚገርመው። እሺ እንግዲህ ሶስት frequency አይተናል። ላይ ሰባቱንም ብንጨርሳቸው ጥሩ ነው።
እንጨርሰዋለን። አይ
ጨርሳቸዋለን። ሌላው ለምሳሌ ይሄ ደግሞ ሳሚ 852 ኸርትዝ ነው።
አዎ፣ ስምንት እንደምራቸው።
አዎ፣ 8 ሲደመር 5
8 13።
ሲደመር 2
15።
5 ሲደመር 1 6፣ ስድስት ነው። ስለዚህ የ852 ኸርትዝ ድምፅ ደግሞ እንግዲህ 369 ነው pattern ኡ ነው። አይቆምም ካልነካው መሀሉ። እንድገመው። ያ አንድ ላይ ብናደርገው ለምሳሌ ከሁለቱ በጣም የተለያየ ነው። ሁሉም ይለያያል። ይሄ ደግሞ 285 ኸርትዝ ነው። ይሄ በ369 ምህዋር ውስጥ 8 ሲደመር 2
16 ሲሆንና ጠቅላላ
8 ሲደመር 2 11፣ 11 ሲደመር 5 አይደል?
16።
ቆይ፣ 2 8 5፣ 7 ሲደመር 8 1 ሲደመር 5 6 ነው ማለት ነው።
15 ነው።
ይሄ ደግሞ ይለያል። ልድገመው። ይሄ ራሱ ችሎ ንዝረት በኋላ ንዝረቱን ደግሞ እንለካዋለን።
ንዝረት አለ አይተህ?
ንዝረቱን እንለካዋለን። ሳሚ፣ ዛሬ በአዲሱ አንድሮሜዳ ስቱዲዮ በድምጽ ነው የጀመርነው ማለት ነው።
ደስ ይላል። እነዚህ ቀለሞች ራሱ ምርምር እናደርግባቸዋለን። ለምንድን ነው እዚህ ጋር የምናያቸው orange?
እነሱ ምን መሰለህ?
የራሳቸው እንትን አላቸው። Color code ኡ ምንድን ነው? What?
በዚሁ አጋጣሚ እንግዲህ ስለ ቀለም ሌላ ጊዜ እናነሳለን። ቀለም ራሱን ችሎ መጠን የአራቱ ባህሪያት ቀለም አለ፣ ብዙ ነገሮች አሉና ቀለም ራሱን ችሎ ቢጠና ብዬ አስባለሁ። ይሄ ደግሞ ስንት ነው? 639 ኸርትዝ ነው። ያው 639 ነው።
ራሱ
በጣም ይለያል።
ደውል ነው ይመስለው እኮ በቃ ሜዳ ላይ ልክ ይሄኛው sense አድርገሃል። አሁን ልክ የቤተክርስቲያን ደውል ነው የሚመስለው እና ከርቀት የምትሰማው
አይቆምም እኮ፣ ያው መንካት አለብህ ለማቆም፣ ይሄንን ማቆም አለብህ፣ terminate ማድረግ አለብህ።
የነዘርን ቅድም
አሁን ውስጥ ያለውን እንትን እንዴት እንደሚያደርገው ተመልከት። አሁን ይህንን በተግባር ደግሞ አሳያቸዋለሁ ለተመልካቾቻችን፣ ካሜራማናችን በደንብ አድርጎ ያሳያቸዋል የሚላለን። አሁን ሶስት ብቻ ቀርቶናል። ሶስት ኸርትዞች ቀርተውናል። ይህም 741 ነው፣ 741 ኸርትዝ ነው። 8 ሲደመር 4
12።
3 ማለት ነው። አንድ ሀርዝ። Okay። ይሄን ደግሞ እናሰማቸው እስቲ። እንደገና። ይሄ ይህን ይመስላል። አሁን ሁለት ነው የቀሩ፣ ሁለት ነው የቀሩ። ይሄ ደግሞ ሳሚ 528 ኸርትዝ ነው። ሁሉም 369 ናቸው። ወደ አንድ እጅ ሲለወጡ እስቲ እንስማው maybe።
ከንዝረቱ ጋር የሆነ sense ያደርጋል።
ሀርትዙ ነው፣ ሀርትዙ ይሄ 528 ነው። መጨረሻ ላይ የሆነ
ደስ
አንድ ደግሞ experiment እዚሁ ተመልካቾቻችንን እናሳያቸዋለን።
በጣም interesting፣ ደስ ብሎኛል። ደስ እያልኩ ነው ራሱ እያየሁ ነው። ጥሩ surprise ነው ያደረከኝ እና ደስ ይላል።
Okay።
ክቡራን ተመልካቾቻችን፣ እንግዲህ ያው የምንመለከተው እንግዲህ ይሄ ንዝረት ድምፅና አሁን የምንመለከታቸው ነገሮች የራሱ የሆነ መንፈሳዊ፣ አካላዊና እንደዚሁም ደግሞ ስነ ልቦናዊ፣ ማህበራዊ ያለውን እሴት እና ጥቅም ነው የምናየው። እንግዲህ ባለሙያዎች ደግሞ ይህንን ለሕክምና የሚጠቀሙበት የራሳቸው ይኖራሉ። እንግዲህ
963 ነው፣ 18 1 plus 8 9 ነው፣ 9 ነው። ስለዚህ የ solfeggio frequency 369 ነው። ይሄ ነው ዓለም ከ system ያወጣው ነው። 440 ያደረገው ይሄ በጣም powerful እና ጤናማ ስለሚሰጥ ነው እንግዲህ አላቅ
በዚህ ስታንዳርድ።
በጣም ይገርማሉ። አሁን አይቆምም፣ አይቆምም፣ የግድ እንትን ማድረግ አለብን።
Vanish
ስለዚህ አሁን ደግሞ ውሃ ላይ እንሞክረው።
ጥሩ።
ውሃ ላይ እንሞክረዋለን። ክቡራን ተመልካቾቻችን፣ እንግዲህ ምን ያህል አሁን ለምሳሌ ሴልህን ሊጠግን፣ ደምህን እንዴት የድምፅ ኃይል sense እንዲያደርጉት ነው። አንድ ብርጭቆ ብናመጣ።
ባለፈው ስለ ውሃ ነበረ ስታወራ እኔ እንኳን አልነበርኩም እና ሲነግሩ ሰዎች ስለ ውሃ እያወራ ነበር አይደል? ባለፈው? አዎ፣
እስቲ አሁን ድምፅና ይሄን እንመልከተው።
እሺ።
አንተም መሞከር ትችላለህ፣ መሞከር ትችላለህ።
ችግር የለም። እስቲ experiment።
ምን ያህል ኃይል እንዳለው ድምፁን እዚህ ላይ ሳደርግ ምን አይነት ነገር ይፈጥራል ነው። ይታያል ንዝረቱ። እንደውም ሲያወጣው እንመልከት። እንደውም አየህ፣ ወደ ላይ ሲያፈናጥረው በጣም ይገርማል።
Difference ኡን ማየት እንችላለን ማለት ነው።
ለመያዝ አልመች እያለኝ ነው እንጂ
ትልቁ የምናደርገው የበለጠ እንትን እስቲ ትልቅ እስቲ 280
ለውጥ የለውም። ለውጥ የለውም። ሁሉም ኃይል አለው። ይኸው አየህ፣ ወደ ላይ ሲያፈናጥር ልብሴን ሁሉ አበሰበሰው። ልክ እንደ ኤሌክትሪክ አድርገው ከፈለግ። አይ አታቆያ አይደለም።
ቀስ።
ከምሳሌ ይኸውልህ በጣም እንደ ኤሌክትሪክ ነው።
ንዝረት።
ይኸኛው በጣም ጥሩ ነው። እንግዲህ ክቡራን ተመልካቾቻችን እንዲመለከቱት እጠይቃለሁ።
ይኸውልህ በጣም ልብሴን ሁሉ
በጣም ስንት ሄርትዝ ነው እሱ? ውስጥ ይሄ 200፣ ይሄ 500።
417።
ይሄ 500 ነው።
ሞክርልህ። እሺ ሞክርልሃለሁ ሳሚ፣ ችግር የለም። በጣም
ከባድ ለዛ ነው።
ለተመልካቾቻችን እናሳያለን ብለን ልብሳችን ሁሉ እየበሰበሰ ነው። በዚህ አጋጣሚ አንድ ሞክር። ስንት 285 ልሞክርልህ?
አዎ፣ እሱ ደግሞ ያንሳል ብዬ አስባለሁ።
ምንም ችግር የለም። ሁሉም ኃይሉን ነው የሚያሳየው። አታይም፣ ያንስ ነገር የለም። ድምፁ ሲገባ ደምህ እንዴት ነው ለዛ ነገር ግብረ መልስ የሚሰጠው? ሴልህ እንዴት ነው ግብረ መልስ የሚሰጠው? አይምሮህ እንዴት ነው ግብረ መልስ የሚሰጠው? በአጠቃላይ አካላዊ መንፈሳዊ ተጽዕኖ አሉታዊና አዎንታዊ ጎኑ ምንድን ነው? ይህን እንግዲህ በዚህ ሁሉ ነገር ልኬት ውስጥ የምናውቀው ነው።
ዶክተር ሮዳስ በጣም እጅግ በጣም ደስ ብሎኛል። የእውነት ያላሰት በእውነት ደስ ብሎኛል። እንግዲህ መመራመር ጥሩ ነው። አሁን በከፍታ ነገሮችን ያየንበት ነውና ተፈጥሮ ለራሷ መልስ አላት የሚባለውን ዛሬ ተገንዝቤያለሁ ማለት ነው። ተፈጥሮ እያንዳንዱ ተፈጥሮ መልስ አለው። የእኛ መመርመር ነው የሚያስፈልገውና እንግዲህ ጥንታዊውን ነገር በተለይ ደግሞ የጥንት ቀደምቱን ይዘህ ከአሁኑ ጋር አዋህደህ በጣም ደስ ያለኝ ነገር harmonize ያረክበት መንገድ ነው ዶክተር ሮዳስ። ለምሳሌ ጥንት የነበረውን ከአሁኑ ጋር harmonize አድርገን የዓለም ቋንቋ ስለሆነ ዜማ በስፋት በምጥቀት ለማየት ሞክረናል። እንግዲህ ዛሬ ምናልባት መጨረሻ ላይ የምትለው ካለ እንዲያው እንደ ማጠቃለያ እናንሳና የዛሬው መሰናዶ በዚህ እንዝጋ። ቀጣይ በደንብ አድርገን በተለየ አውድ በተለየ ከፍታ እንግዲህ ይዘነው አንድሮሜዳን እንመጣለን። ምናልባት በዛሬው ቆይታችን ላይ እንደው መጨመር አለበትና ለተመልካቾቻችን በዚህ እንዲመራመሩ፣ የምርምር ነው በነገራችን ላይ አያልቅም። Research research re again ማለት ነው። የተሻለ ደግሞ ይዘን እንመጣለን። እንዳልነው ቅድም ደግሞ ከቀለማት ጋር አዋህደን ለእያንዳንዱ ተፈጥሮ ለእያንዳንዱ ነገር መልስ ስላላት ያንን የምናይበት ነው የሚሆነው። እስቲ አንዳንድ ነገር በለኝ ዶክተር ሮዳስ።
እንግዲህ የዛሬው መርሃ ግብራችን ተመልካቾቻችን እንደወደዱት ሙሉ እምነት አለኝ። ክፍል 2 በጣም የተለየ መርሃ ግብር ነበር ያሳለፍነው። በተለይ ከ solfeggio frequency ጋር ተያይዞ ልብሳችን ሁሉ በስብሷል። ውሃውን ሲያነሳው ንዝረቱ፣ ድምፀቱ በጣም የተለየ ነበረ። ቤተ ሙከራ ነው ያደረግነው። በክፍል 3 መርሃ ግብራችን ላይ ከጤንነት ጋር ተያይዞ በተለይ ቅድም ጠቆም አድርጌዋለሁ። ሰዎች ጤንነታቸውን እንዴት እንደሚያቃውሱ በራሳቸው ሳያውቁት በማያውቁት ነገር ውስጥ እንዴት እንደሚጎዱበትም እንደሚጠቀሙበትም በሁለቱም angle ያለውን በትይዩ ለማቅረብ ለተመልካቾቻችን እንሞክራለን። እንግዲህ ሳሚ በጣም አመሰግናለሁ። ስለ ቀለማትም ያልከውን ጉዳይ ለብቻው እናነሳዋለን። በጣም ደስ የሚሉ ቀለማት ናቸው እነዚህ የምታያቸው፣ የራሳቸው የሆነ እንትን አላቸው። ስለዚህ ምንድነው ዋናው የቃልን ኃይል የድምፅን ኃይል የተረዳ ሰው ቀላል አይደለም። ሶስት ኃይሎች አሉ በኢትዮጵያ ሊቃውንት የሚታወቁ ልንገርህ። አንደኛው ኃይለ ዘር ይባላል። ኃይለ ዘር ማለት የአራቱ ባህርያተ ስጋ ኃይል ማለት ነው። እሳት አለን፣ ውሃነት አለን፣ ነፋስነት አለን፣ መሬትነት አለን። ነፋሱ የራሱ ኃይል አለው። እሳትም የራሱ ኃይል አለው። ውሃነታችን የራሱ ኃይል አለው። መሬትነታችን የራሱ ኃይል አለው። በኃይል ደረጃ አሁን እንግዲህ በ power በ energy ደረጃ እናውራ ከተባለ ይሄ ምን ይሉታል? ኃይለ ዘር ይሉታል። ሁለተኛው ኃይል ኃይለ እንስሳ ይባላል። ኃይለ እንስሳ የደመ ነፍስ ኃይል ነው።
ደመ ነፍስ ኃይል።
ደመ ነፍስ ማለት አሁንም ከድምጽ ጋር ባያይዝልህ እንስሳት አራዊት፣ አዕዋፍ ደመ ነፍስ አላቸው፣ ድምጽ አላቸው። ታውቃለህ፣ ከሌላው ተለይተው ሲጥ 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 የሚል ወፎች ጫጫጭ በቃ አንበሳው አገሳ ምናምን አረገ ጎሹ አገሳ ምናምን እንደምትለው ድምጸት አለ። ይሄ በራሱ የደመ ነፍስ energy አለ። ትልቁ ሶስተኛው ግን ኃይለ ንባብ ነው። የንግግር ኃይል፣ የድምፅ ኃይል። ይሄ ማለት ቅድም እንደ መጀመሪያው ክፍል ላይ እንዳወራነው ከነባቢት ነፍስ የሚወለድ ነው። ስለሚጮህ ምን ይሆናል ማለት ነው? ኃይል አለው ማለት ነው። ስለዚህ የድምፁ ኃይል ይሄ ከሆነ ነው አሁን ትልቁ ነገር ከኛ የሚወጣው ኃይል ደግሞ ምን ያህል ኃያል ነገር ነው። ስለዚህ ነው ቅድም ይሄ እንግዲህ አትሪኮን ነው። ይሄ በቃ እስካሁን ያነሳ ነው አትሪኮን ናቸው እነዚህ። አትሪኮን ኃይል ነው። አትሪኮን የአትሪኮን ኃይል ነው። ግዕዛን የለሽ ከሆኑት ይወጣል። ይሄ እንግዲህ ኃይል ካለው አትሪኮን ኃይለ ንባብ የምታወጣው ነፍስ ደግሞ የምታወጣው ዜማ ምን ያህል ኃይል እንዳላት ተረዳ።
ስለዚህ ተመልካቾቻችንና አድማጮቻችን ይህንን ሁሉ harmonize አድርገው አዋህደው አሰናስለው እንዲይዙት ያው መልእክቴ ነው። በክፍል 3 በምናደርገው ውይይታችን ግን ሰፋ አድርገን ከጤንነት ጋር አያይዘን ለተመልካቾቻችን እናቀርባለን።
አዎ፣ ደስተኞች ነን። በጣም ደስ የሚለው አንድሮሜዳ እንዲህ አይነት ሀገራዊ ነገሮችን ከዘመናዊ ጋር አዋህዶ የሚቀርብ ነው። ቅድም እንዳለው አትሪኮን፣ ፓትሪኮን እንደዚህ የሚሉ የሚባሉ እንደዚህ ኃይላት አሉና ደስ ነው ያለኝ እኔ አሁን እንደዚህ አይነት ነገር።
ድምፁ ግን እንዴት አደረገ ሳሚ? By the way ልጠይቅህ።
Interesting ነው ነገራችን።
አነቃ አንተ ንቁ ነህ።
እኔ ተፈጥሮ ንቁ አይደል?
ተፈጥሮ በጣም ንቁ ነው። ይህን ደግሞ ከድምፁን ከሰማ በኋላ የበለጠ እንደ hyper እንትን ሆና ከመጠን አልፋና ካሜራማናችን በትዝብት እያየ ሰው
አደሰኝ አይደል? እያየ ነበርና አዎ እንግዲህ ተፈጥሮ እግዚአብሔር መቼም ተፈጥሮ አለ አይደል? ብዙ የሚታዘዙ ነገሮች አሉና መመራመር ነው። ቅድም እንዳልከው ወደ enlightenment ውስጥ ስንሄድ፣ ወደ wisdom ውስጥ ስንሄድ እንዲህ አይነት ነገሮች ላይ የበለጠ እንመራመራለን። የበለጠ ወደ አብርሆቱ ስንሄድ ያ ዘመን ሲመጣ ደግሞ ሊቃውንቱ በደንብ ተራቆበታል። እንዳልከው እነ ቅዱስ ያሬድ በዜማ ስንት ነገር ሰው ፈውሶበታል፣ ከእግዚአብሔር ጋር ተነጋግረውበታል።
ለምሳሌ በዚህ ላይ ዳዊት መሰንቆን ሲመታ በገናውን ሲደረድር
ድምጸቱ
ሳኦል ክፉ መንፈስ ይለቀው ነበር ይላል። ለምሳሌ በገና እነዚህ ሁሉ በዚህ ልኬት ቢለኩ ነው እንደ ሀሳብ ማቀርበው ማለት ነው። By the way በገና ቀመር አለው፣ ኮድ አለው፣ በቀመረ ፊደል ይፈታል። እሱ ሌላ ጉዳይ ነው። ግን ንዝረቱን ለካው ምን ያህል ተመስጦ ውስጥ ይከታል። ተው እሱን ትልልቁን እናት እሽሩሩ ብላ ልጇን እንዴት እንቅልፍ ውስጥ እንደምከተው እሽሩሩ ዜማው ህፃኑን እንቅልፍ ውስጥ ይከተዋል፣ አረጋግቶት ማለት ነው።
ንዝረቱ አለ።
ስለዚህ እነዚህ የተቀደሱ ዜማዎች ከዓለም system እንዲወጡ የተደረጉበት ትልቁ ነገር ዓለም እንዳይረጋጋ ነው የሚሉት። እንግዲህ በዚህ ዘርፍ ያሉ ሰዎች ሆን ተብሎ ለሁከት በቃ ሁሌም በቃ ሰው መረጋጋት እንዳይችል በቃ አለ አይደል በቃ የሆነ stable ነገር እንዳይኖር ይሄ harmony ውን ስምምነቱን ከተፈጥሮ ጋር ያለውን ድንቅ አምላክ የሰራውን ትስስር የሚያፈርስ ነገር ነው የተደረገው እያሉ ይሞግታሉ ይሞግታሉ። እኛ ሙግት ውስጥ ባንገባም ያለውን ነገር ግን አቅርበናል። አመሰግናለሁ ቃለመጠየቅ ስለሰራሃልኝ።
እናመሰግናለን። እዚህ እኛም እንግዲህ አንድሮሜዳ ላይ ተገኝተን ይህንን ትልቅ ምርምር በተለይ ደግሞ የዜማ ደስ ይላል። እኔ ዜማ እወዳለሁ እና በዚህ በዜማ ላይ እንደዚህ እንድንነጋገር ስለተፈለገ በጣም አመሰግናለሁ። ይልቁም ደግሞ በኢትዮጵያ በብዙ በዜማ ያበረከቱ አባቶችም ሊቃውንቱንም እናመሰግናለን። እንግዲህ ምርምር ነው አንድሮሜዳ ደስ የሚለው ለምርምር ክፍት ነው እና ይሄ አመላካች ፕሮግራም ነው። በዚህ አመላካች ደግሞ አጥንተው አጥርተው እንዲመራመሩ የ platform ተፈጥሯል። ይችላሉ። እዚህ መጥተው በዚህ ጉዳይ መጠየቅ መጠያየቅና ማደግ የምንችልበት modality ይፈጠራል። ክቡራን እየተወደዳችሁ የአንድሮሜዳ ቤተሰቦች እንግዲህ የዛሬው መሰናዷችን በዚህ ላይ ያበቃል። ነገር ግን ክፍል 3ን ይዘን እንቀርባለን። እስከዚያ ድረስ ይህን መሰናዶ እንግዲህ ጥሩ አድርጎ ሲያስተባብር የነበረው ካሜራማኑንም እጅግ አድርገን እናመሰግናለን። ይህንን ድጋፍ ያደረጋችሁ ለይህን መሰናዳት ይህ እንዲሳለጥ ከጀርባ ሆናችሁ ድጋፍ ያደረጋችሁትን እንዲሁ በአንድሮሜዳ ቤተሰብ እናመሰግናለን። ክፍል 3 በሌላ ፕሮግራም በተለይ ደግሞ በዚህ በዜማ ላይ ይዘን የምንመጣዋለን። እስከዚያው ድረስ ሰላም።